ሰላም ክቡራትና ክቡራን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎች ወደ እናንተ ልናደርስ ነው። ህይወት አስማማ አብሬያችሁ ቆይታ አደርጋለሁኝ። መልካም ጊዜ። የቡሄ በዓል በባህላዊ ሁነቶች በድምቀት ከሚከበርባቸው ቦታዎች መካከል በደቡብ ወሎ ዞን የደሴ ዙሪያ 032 ቀበሌ አንዱ ነው። በዓሉ በልጆች የቡሄ ጭፈራና በሌሎች ሁነቶች በድምቀት ተከብሯል። አበሻን ላይ በቦታው በመገኘት የበዓሉን ድባብ እንደሚከተለው ያስቃኘናል።
ወርሃ ነሐሴ እኩሌታው ላይ ሲደርስ ክረምት ያስጨነቃት ምድር እፎይ ስትል፣ ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት ሊሉ እረኛና ታዳጊዎች ከየቦታው የቻለ ራሱ ገምዶ ያልቻለ እጅ ያልጠናም ስሩልኝ ብሎ ብስራቱን ጅራፍ በማንጓት ያሰማል። በደቡብ ወሎ ዞን ደሴ ዙሪያ አዝጎሪ ቀበሌ 032 ያገኘ ናቸው። የሰፈሩ ታዋቂ ጅራፍ ሰሪ አቶ አብዱ በላይ የጅራፍ አሰራርና አይነቱን እንዲህ ያስረዳሉ።
እኛ በባህላችን የቡሄ ጅራፍ ሶስት አይነት ነው። አንደኛው እንደዚህ ከገምዶ በሶስት አይነት ገመድ ተገምዶ የሚበጅ ጅራፍ ነው። ሁለተኛው በሶስት አይነት ገመድ ከተገመደ በኋላ በላዩ ላይ ድርብ ስፍ ይሰፋበታል። ሁለተኛው። ሶስተኛው ስምንት ገመዶች በቀጫጭን ይገመዱና በጉንጉን የሚሰራው ከልጥ፣ ተጓሳ፣ ቆጮ እነዚህ ነገሮች በአንድ ላይ ይገመዳሉ። ካልሆነም ደግሞ ከልጥ ብቻውን መስራት ይቻላል፣ በጓሳውን ብቻውን መስራት ይቻላል።
ጅራፍ እረኛና እረኛ ይፎካከራል። ያንተ ጅራፍ እንኳን ጋር አልፎ ሊሰማ ወፍም አያስደነግጥ ይባባላል።
ኋላ የወደቀውን ጅራፍ አየኸው? አምልጦ
እኮ የእኔ ይበልጣል።
አናን አላየኸውማ።
እስኪ በል እንግዲህ አንሞካከራ
ደግሞ አትቸኩላለህ። አይደለማ። እኔን አይተዋል መጀመሪያ።
ኧረ ተው፣ እሱን የበግ እረኛ የሚመስል ጅራፍ አታየውም እንዴ? እኔ በል እንግዲህ ጀምረው።
እስቲ ሞክር እስቲ ጀምር እሺ።
ጀምረው። ይኸው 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 እንግዲህ ኧረ በል
አሁን እቺ ናት። እሺ ድገመው፣ ይታይ ይታይ፣ ድገመው። አዎ
እንግዲህ ያይ ይኸው
አቺ ኧረ ይኸው
በል እንግዲህ ድገመው ድገመው።
ይኸው ድገመው
በቡሄ ሰሞን በሳዱላ ፍቅር የከነፉ ጎረምሶችም ጀግንነታቸውን በግርፊያ እንለካካ ይባባላሉ።
ያዝማ ዛሬ ቡሄም አይደለም የጅራፍን ቁመት፣ የጅራፍን ልኬት፣ የጅራፍን ግርፊያ እናያለን። እኔም በላይ አይደለም፣ ስማኝ፣ የምንገናኘው እዛ አምና ቦታ፣ ድሮ ቦታ፣ ወርቅ ማፊያ ቦታ።
በቡሄ ጎጆ ቤት ደብቀው ያስቀመጡትን ዳቦ ሊሰርቅ አጎንብሶ የገባ ቀማኛም ከነጀሌው በቡሄ ጅራፍ ይሞሸለቃል። ለግርፊያም ቀጠሮ ይይዛል።
ወንድ ቶንክ እዛ ወርቅ ማፍለው እንገናኛለን። ተውክል ወንድ ቶንክ እዛ ወርቅ ማፍለው።
ግርፊያው ሲንጠራከር የአገር ሽማግሌዎች ተው ብለው ገብተው እንዳይማረሩ ያስታርቃሉ። ግርፊያውን ያዩ አዛውንቶች እነሱም በትዝታ ፈረስ ወደ ኋላ ተመለሱ።
እኔ በአንድ ወቅት ስጋረፍ በጣም አንዱ ጅራፉን የጅራፍ እጀታውን አጥፎ ሲመታኝ ወድቄያለሁ። ከነስቼ እንደገና ደግሞ ተገርፌያለሁ። የዛን ጊዜ በጣም ጉዳት አጋጥሞኛል ማለት ነው።
አንድ ወቅት ምን አረኩ መሰለህ? ጓደኛ ጋር ስንጋረፍ ስንጋረፍ የሚገለግለን አጣን። መጨረሻ ትንን ከያይዘን ከጣጣል እና ይህን ታሪክ ያሳለፍኩበት ሰዓት አለኝ።
አንድ ጊዜ በቁንጣ መጥቼ የገረፉ ባቴ እስከ 6 ወር ቁነኔው አልዳንም።
ተጋረፉ፣ ሽማግሌም አስታረቀ። አሁን የሚቀረው የቡሄ ሆታው ነው። ሁለቱ የአሸናፊና ተሸናፊው እንደዚህ እየተቀላቀለ በቡሄ ሆታ በዓሉን ያደምቁታል።
በየዓመቱ ነሐሴ 13 ቀን የሚከበረው የደብረ ታቦር በዓል በኢትዮጵያ ኦርቶዶክስ ቤተ ክርስቲያን አስተምሮ ኢየሱስ ክርስቶስ ነገረ መለኮቱ ለደቀ መዛሙርቱ የገለጠበት ዕለት ነው። በዓሉ በሃይማኖታዊና የትውፊታዊ ስርዓቱን ጠብቆ የሚከበር ሲሆን ታዳጊዎች ያለምንም ልዩነት በጋራ የሚያከብሩት በመሆኑ ማህበራዊ መስተጋብርን የሚያጠናክር መሆኑም ተመላክቷል። አንተነህ ጸጋዬ ከሃይማኖት አባት ጋር ቆይታ አድርጎ ተከታዩን ዘገባ አሰናድቷል። አብረን እንከታተል።
በኢትዮጵያ የዘመን ቀመር ከሰኔ 26 እስከ መስከረም 25 ያለው ጊዜ ክረምት ተብሎ ሲጠራ ይህ ወቅት ዝናብና ደመና ምድርን የሚያለመልሙበት፣ ዘር የሚጣልበት፣ የተዘራው የሚበቅልበት፣ እጽዋት ሁሉ የሚያቆጠቁጡበት የልምላሜ ጊዜ ነው። በኮምቦልቻ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን የካህናት አገልግሎት ክፍል ኃላፊው መልአከ ሰላም አከለ በዚህ በክረምት የአጥቢያው ወረብ ዜማው ቅኔው ሁሉ ይህንን ግሩም ውበት ያዋድሳል ይላሉ።
ከሰኔ 25 ጀምሮ እስከ መስከረም 25 ድረስ ያው ወርሃ ክረምት ነው የሚባለው። የዚህ ደግሞ የክረምቱ ደግሞ በመዝሙሩም በቅዳሴውም በሁሉም ይህንን የተመለከተ ዜማዎች ነው። ቅዱስ ያሬድ እንግዲህ ድምፀ እገሪሁ ለዝናም እያለ መዝሙሩን ከሰኔ 25 ጀምሮ ያለው በመብረቁ፣ በነጎድጓዱ፣ በጎርፉ፣ በውሃ ሙላቱ በዚህ ነው እንግዲህ ድርሰቱ የተደረሰው።
በወርሃ ነሐሴ ከሚከበሩ በዓላት አንዱ የደብረ ታቦር በዓል ነው። መልአከ ሰላም አከለ በዓሉ የመገለጥ በዓል እንደሆነ ይናገራሉ።
ጴጥሮስን፣ ያዕቆብን፣ ዮሐንስን እነዚህን ሶስቱን ደቀ መዛሙርት ይዟቸው ታቦር ወደሚባለው ተራራ ይዟቸው ወጣ። ከዚያ በኋላ ደግሞ ከነቢያት መካከል ሙሴን፣ ኤልያስን እነዚህን ጨምሮ በመካከላቸው ሆኖ ሰው ሰውኛው ባህሪው ጠፍቶ መለኮታዊ ባህሪው ሲገለጥ ብርሃኑ ተንቦገቦገ፣ ብርሃኑ በራ፣ አካባቢውም ብርሃን ሆነ። በዚህ አማካይነት እንግዲህ ይሄ ደብረ ታቦር የሚባለው ብርሃነ መለኮቱ የተገለጸበት፣ ደቀ መዛሙርቱ ደግሞ አምላክነቱን የተረዱበት ሁኔታ ነው።
ብርሃነ መለኮቱ ሲገለጥ በአካባቢው የነበሩ እረኞች መሽቶባቸው ስለነበር ቤተሰቦቻቸው ችቦ አብርተው ሊፈልጓቸው ወደ ተራራው ወጥተዋል። በበዓሉ ላይ የሚዘጋጀው ሙልሙል ዳቦ በአባቶች ብሂል የበዓሉ ማድመቂያ ሆኖ መቅረቡን መልአከ ሰላም አከለ ይገልጻሉ።
ስለ ዳቦ ጉዳይ በሶስቱ ወንጌላውያንም አልተጻፈም በትክክል። ነገር ግን አባቶቻችን ያው እንዳቆዩን በዚያ ብርሃነ መለኮቱ በተገለጸላቸው ጊዜ ብርሃን በሆነበት ወቅት ልጆቹ ወደ ቤታቸው ባለመግባታቸው በአባቶቻችን ብሂል በዚህ አይነት ሁኔታ በዚያን ጊዜ የተደረገው ለልጆቹ የተደረገው ወላጆች ይዘውት የሄደው ዳቦ ቡሄ የሚባል ስያሜ ተሰጥቶት እስካሁን ድረስ ሲከበር ይኖራል ማለት ነው።
በየዓመቱ ነሐሴ 13 የሚከበረው የቡሄ በዓል ታዳጊዎች ያለምንም ልዩነት የሚያከብሩት በመሆኑ ማህበራዊ መስተጋብርን የሚያጠናክር መሆኑን የኮምቦልቻ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን የካህናት አገልግሎት ክፍል ኃላፊው መልአከ ሰላም አከለ አስገንዝበዋል።
ከደብረ ታቦር በዓል ዘገባዎቻችን ወጣ ብለናል ተመልካቾች፣ አሁንም አብራችሁን ቆዩ። ሕዝብና መንግስት በቅንጅትና በአንድነት ከሰሩ ውጤት እንደሚያመጡ የደሴ ከተማ የልማት ስራዎች ማሳያ ናቸው አሉ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ። የሕዝብ ተወካዮች ምክር ቤት አባላትን ጨምሮ የፌዴራልና የክልል ተቋማት የስራ ኃላፊዎች በደሴ ከተማ እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። ደምስ አረጋ።
የሕዝብ ተወካዮች ምክር ቤት አባላትን ጨምሮ ሌሎች የፌዴራልና የክልል ተቋማት የስራ ኃላፊዎች በደሴ ከተማ እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ከሌሎች የክልሉና የከተማ አስተዳደሩ ከፍተኛ መሪዎች ጋር በመሆን ለሕዝብ የሚሰሩ የተለያዩ መሰረተ ልማቶችን አስጎብኝተዋል። የተመለከቷቸው የልማት ስራዎች አበረታች መሆናቸውን በማውሳት አመራሩ የሕዝብን ሰላም ከማስጠበቅ ባሻገር ማህበረሰቡን ተጠቃሚ የሚያደርጉ የልማት ስራዎችን ማከናወን መቻሉን በመርሃ ግብሩ የተገኙ የስራ ኃላፊዎች ተናግረዋል።
በደሴ ከተማ የተሰሩ የተለያዩ ልማታዊ ስራዎችን ተመልክተናል። የልማትም ሆነ የመልካም አስተዳደር ባክሎጎችን የመፍታት ስራቸው እጅግ የሚደነቅ የሚበረታታ ነው። በዚህም ውስጥ ደግሞ የፌዴራል መንግስትም የበኩሉን ድርሻ በርካታ ስራዎች ሰርቷል። የክልሉ መንግስት በርካታ ስራዎች ሰርቷል። እነሱን አመራሩን በቅርብ ከመከታተል ከማገዝ ጨምሮ የልማት ስራዎችን የመስራት ስራዎችም እዚህ ቦታ ላይ ከፍተኛ ነው። በርካታ ጅምር የሆኑ ስራዎችም እንደ ከተማችን በሁሉም level እዚህ ባለው አመራር፣ በክልሉ መንግስት፣ በፌዴራል መንግስት ያለው እይታና እየተደረገ ያለው ርብርብ ቀላል በማይባል ደረጃ ነው ያለው።
በደሴ ከተማ የተሰሩ ዋና ዋና የልማት ስራዎችን ስናይ ቆይተናል። ባየናቸው ነገሮች በጣም surprise ነው የሆነው። እውነት ለመናገር ደሴ ከዚህ በፊት አብረን ኑረን ስለነበረ በዚህ 2ና 3 ዓመት ውስጥ የተሰሩ ስራዎችና የመጣውን ለውጥ ትናንትን ከዛሬ ጋር እያወዳደርክ ካየኸው በጣም መሰረታዊ የሚባሉ ለውጦች የመጡበት ሁኔታ ነው ያለው። ካየናቸው ስራዎች መካከል አንዱ የመንገድ ስራ ነው። ከዚህ በፊት ደሴ ከተማ ወደ ኋላ ተመልሶ አስፋልት ተቆፍሮ ኮብልስቶን የሚነጠፍበት ከተማ ነው። አስፋልት ተቆፍሮ ኮብልስቶን የተነጠፈባቸው አካባቢዎች አሉ። ያንን ወደ ነበረበት ደረጃ ለመመለስ እየተሄደበት ያለው ርቀት በጣም የሚያስደስት፣ በህዝቡም ውስጥ መልካም ስሜትን የፈጠረ ሆኖ አግኝቼዋለሁ።
በመቀናጀትና በመናበብ ብሎም ጥብቅ የሆነ ቁጥጥርና ክትትል በማድረጋችን በከተማ አስተዳደሩ የተሰሩ ፕሮጀክቶች ውጤታማ መሆን ችለዋል የሚሉት የደሴ ከተማ አስተዳደር የከተማና መሰረተ ልማት ጽሕፈት ቤት ዋና ስራ አስኪያጅ ቃሲም አበራ ናቸው።
በዚህ ዓመት ያየነው አንዱ ልምድ የወሰድነው የፕሮጀክቶቻችን በጊዜ ጀምረ በጊዜ የመጨረስ ትልቅ ልምድ የተወሰደበት ነው ማለት ነው። ለምሳሌ አስፓልቶቹን ብታያቸው የቡና ተራውን አስፓልት ስራ በአንድ ቀን የጨረስነው። የፋሲካውን ብትወስድ አንድ ቀን ተኩል ነው የጨረስነው። ስለዚህ በአጭር ጊዜ የመጨረስ ፕሮጀክቶቹ፣ ይሄ ደግሞ ትልቅ የመጣው አመራሩ ክትትል ያደርጋል፣ ባለሙያው ክትትል ያደርጋል እና በየቀኑ day to day ጠዋትና ማታ አመራሮቹ ምንድነው ያለው ችግር እያልን እየፈታን ነው ችግሮች በማድረግ ፕሮጀክቶችን በጊዜ ጀምረን በጊዜ የመጨረስ ልምዳችን ከፍ እያለ።
ህዝብና መንግስት በቅንጅትና በአንድነት ከሰሩ ውጤት እንደሚያመጡ የደሴ ከተማ የልማት ስራዎች ታላቅ ማሳያ ናቸው ሲሉ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊና የርዕሰ መስተዳደሩ የህዝብ ግንኙነት አማካሪ ዶክተር ዘሪሁን ፍቅሩ ተናግረዋል።
የተመለከትናቸው አብዛኞቹ ስራዎችም በልዩ ሁኔታ የህብረተሰብ ተሳትፎ የታከለባቸው፣ ህብረተሰቡ ራሱ የሰራቸው፣ ህብረተሰቡ መንግስት ጋር ተባብሮ በጋራ የሰራቸው፣ በመንግስት የሚከወኑ ፕሮጀክቶችን ጭምር ህብረተሰቡ በአካል እየተገኘ የሚያስፈልገውን የሚያሟላባቸው በርከት ያሉ ፕሮጀክቶችን ተመልክተናል። በምልከታችንም በጣም በአጭር ጊዜ የተከናወኑ በርካታ ፕሮጀክቶች አሉ። ይሄ የሚያሳየን ከህዝብና ከመንግስት ጋር በጋራ የሚሰሩ ማናቸውም ስራዎች በአጭር ጊዜ ለመከወን መቀናጀት፣ መሰናሰል፣ መተባበር ዋና ነገር መሆኑን በዚህ ዛሬ ባየናቸው በርከት ያሉ ፕሮጀክቶች መመልከት ችለናል።
በተሰራው ተከታታይ የሰላም ግንባታ ስራ በአካባቢው አንጻራዊ ሰላም በመፈጠሩ በቀጣይ ወደ ተሟላ ሰላም ለመሸጋገር ሕዝብን ያሳተፈ ስራ እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል ገለጹ። በኦሮሞ ብሔረሰብ አስተዳደር ባቲ ከተማ በወቅታዊ የሰላም የልማትና የመልካም አስተዳደር ጉዳዮች ዙሪያ ህዝባዊ ውይይት ተካሂዷል። ይማም ኢብራሂም ዝርዝር ዘገባ አለው።
በኦሮሞ ብሔረሰብ አስተዳደር ባቲ ከተማ በወቅታዊ የሰላም የልማትና የመልካም አስተዳደር ጉዳዮች ዙሪያ ህዝባዊ ውይይት ተካሂዷል። በመድረኩ የተሳተፉ የባቲ ከተማ ነዋሪዎች በአካባቢው የተገኘው አንጻራዊ ሰላም እንዲረጋገጥ ከመንግስት ጎን እየሰሩ እንደሚገኝ ገልጸዋል። የከተማው ህዝብ የረጅም ጊዜ ጥያቄ የሆነው የንጹህ መጠጥ ውሃና የመብራት ችግር እንዲቀረፍላቸውም ጠይቀዋል።
ባቲ ትልቁ ባቲ ከተማ ችግር ውሃ ነው። ባቲ እንደሚታወቀው ያው ጂኦግራፊ አቀማመጧ የውሃ ችግር አለባት። ከገርባ ነው የምንጠቀመው። እሱም በቂ ያልሆነም የአመጣጡም ችግር ስላለ እሱ ትኩረት ተሰጥቶት በአግባቡ ያለው አመራር ይሄንን የሚፈታበት ሁኔታ እንዲፈጠር ማህበረሰቡም የራሱን ድርሻ ይወጣል።
የማብራት ጉዳይ ምን ችግር እንዳለው ህዝቡ እስካሁን ድረስ ጥያቄ ላይ ነው ያለው። ምንድን ነው ችግሩ? የገመድ ነው ወይንስ ችሎታ ነው ወይንስ ምንድን ነው ብለን ስንጠይቅ ችግሩ ሆነን እያገኘ ነው ያለ ነው የኃይል አቅርቦት ላይ ችግር አለ።
የባቲ ከተማ አስተዳደር ከንቲባ አብዱ አህመድ የባቲ ከተማና አካባቢው ሕዝብ የረጅም ጊዜ ጥያቄ የሆነውን የንጹህ መጠጥ ውሃ ችግርን ለመቅረፍ ከክልሉ መንግስት ጋር በቅርበት እየተሰራ መሆኑን ገልጸው በተያያዘው በጀት ዓመት ችግሩ እንደሚቀረፍ ገልጸዋል።
ክልሉ በፕሮጀክት የያዘው አንድ ደጋላ አለ። በደጋላ እየተሰራ ያለውን እንዲያልቅ እንግዲህ ግፊት ማድረግ ነው፣ ጥያቄ ማቅረብ ነው፣ እያቀረብ ነው። የተያዘ በጀት ይኖራል ብለን እናስባለን። ያንን ወደ ስራ እንዲገባ የማጠየቅ ስራ እንጠይቃለን ብለን እናስባለን። በእኛ በኩል ከመብራት ጋር በተያያዘ መብራት ኃይል ራሱ የሚሰራ ስራ ይኖራል ብለን እናስባለን። ባለፈው ዓመት ወደ ስራ አልገባም፣ ዘንድሮ ወደ ስራ ይገባል ብለን የምንጠብቀው የ power ማሻሻል ስራ ይሰራል ብለን እንጠብቃለን። ይሄ ተግባራዊ እንዲሆን ግፊት ማድረግ ነው ከኛ የሚጠበቀው። ጥያቄ የህዝብ ጥያቄ ማቅረብ ነው ከኛ የሚጠበቀውና ይሄንን ካሁን ጀምረን ጥያቄ እናቀርባለን። ተግባራዊ እስከሚሆን ድረስ ማገዝ ያለብን ነገር እያገዝ ህዝቡ ጠቃሚ እንዲሆን ጥረት እናደርጋለን ብለን እናስባለን።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በብሔረሰብ አስተዳደሩ በተሰራው ተከታታይ የሰላም ግንባታ ስራ በአካባቢው አንጻራዊ ሰላም መፈጠሩን ገልጸው በቀጣይ ወደ ተሟላ ሰላም ለማሸጋገር ህዝብን ያሳተፈ ስራ እየተሰራ ነው ብለዋል።
አሁን የመጣውን ሰላማዊ አንጻራዊ ሰላም ደግሞ እንዴት አድርገን ወደ አስተማማኝ ሰላም እናመጣለን የሚሉ በርካታ ጉዳዮችን ህዝባችን ያነሳል። ህዝባችን ጋር ምክክር እያደረግን ነው። በውስጥም በውጭም ያሉትን ችግሮች እንዴት አድርገን እንፈታለን፣ ህዝብን አሳታፊ አድርገን ዘለቄታ ያለውን ሰላም እንዴት ማረጋገጥ እንችላለን፣ ልማታችንን እንዴት ማምጣት እንችላለን የሚሉ ጉዳዮች ውይይት እያደረግን ነው። እውነት ለመናገር ጥሩ ጅማሮ፣ በጅማሮ ደረጃ የሚወሰዱ ለውጦች አሉ።
በብሔረሰብ አስተዳደሩ በተቋቋመው የሰላም ካውንስል በኩል ከ30 በላይ ታጣቂዎች ወደ ሰላም መመለሳቸውን የገለጹት ምክትል አስተዳዳሪው አሁንም ለሰላም በራችን ክፍት ነው ብለዋል።
አሁን ካለው መዋቅር አንጻር ጥሩ ስራዎች እየተሰሩ ነው። የሰላም ካውንስል አቋቁመናል። እንደዛውም በዛ መሰረት በውስጣችን የሚንቀሳቀሱ የኛ ከኛው ልጆች ከኛው አብራክ የወጡ ሸኔ አባላት የተቀላቀሉ ልጆች ወደ 30 የሚሆኑ ልጆች እጃቸውን በሰላም ለአገር ሽማግሌዎች እጃቸውን ሰጥተዋል። እኛም በሆደ ሰፊነት ተቀብለን ወደ የቤታቸው እንዲመለሱና መደበኛ ህይወታቸው እንዲኖሩ እያደረግን ነው ያለነው። ይሄ ጥሩ ጅማሮ ነው። ይህንን ያለፈ ደግሞ ህግን የማስከበር ስራ በየአካባቢው እየተሰራ ነው ያለው።
በመድረኩ የዞንና የከተማ አስተዳደሩ የስራ ኃላፊዎችን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈዋል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ወደ እናንተ ያደረስነው ዜና ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ህይወት አስማማው ነበርኩኝ። መልካም ጊዜ።